ልክ እንደ ጅረት ሳይታክት ሌት ተቀን የሚፈስ፣ አድማሱን ተሻግሮ በናፍቆት መዲና የሚደርስ፣ ይኸው ሰላምታዬ ለውዱ ነብዬ፣ አሰላም ዓለይከ ሐቢብ ስጦታዬ፣ አሰላም ዓለይከ ሐቢብ ስጦታዬ።
ሳይነግሩኝ የተዉት የለም ምን ቀርቶ ሀቢብ ካንቱማ፣ እኔው ነኝ የጎደለብኝ ውዴዋን አንቱን ሳልሰማ። መንገዱን ገር አድርጎልኝ ያሳየኝ ሁሉን አስፍቶ፣ ማን ሰጠኝ ሰይድ ያላንቱ ወንድምን መውደድ አብዝቶ።
ስሜቴን ቅድሚያ ሰጥቼ አድሬ ፍጹም ላሳቤ፣ ስንቱን ከአፋፍ ላይ ገፋሁት ሰፊውን መንገድ አጥብቤ፣ ማወቄ መስሎኝ ማሸነፍ ስፎክር ቆጨኝ መኖሬ፣ ከካዕባ የሚልቀውን ወንድሜን ቀልቡን ሰብሬ።
በሁሉም ዘርፍ የተሳካ ህይወት፣ በሁሉም ዘርፍ የሰመረ ጉዞ፣ በየቱም ዙሪያ ቢታይ የተዋበ መልክ፣ በምንም ሁኔታ ቢቃኝ በስኬት የተሸመነ ህልውና፣ በሚቀያየር ሚዛን ላይ ከፍ ዝቅ የማይል የረጋ ስብዕና። ይህ የእኛ ነቢይ ዓለይሂ ሰላቱ ወሰላም እንጂ የማንም መገለጫ አይደለም። እንደ መሪ፣ እንደ ወላጅ፣ እንደ ባል፣ እንደ ጦር መሪ፣ እንደ ወዳጅ፣ እንደ ወንድምና ቀላል ህይወትን እንደሚመርጥ ዛሂድ የእኛ ነቢይ ሕያው ተምሳሌት ናቸው። ደግሞም እንደ ሰውና ግዙፉን ሪሳላ እንደተሸከመ መልእክተኛ፣ እንደ ነጋዴና ረሃብ በደጁ እንደነገሰ ምስኪን፣ በዚህ ሁሉ መሃል የጸና ታላቅ ስብዕና፣ በዚህ ሁሉ መሃል ያልኮሰሰ ትዕግስት፣ በዚህ ሁሉ መሃል ታይቶ የማይታወቅ ጽናት፣ ታላቅነት። ይህ የእኛ ነቢይ ዓለይሂ ሰላቱ ወሰላም እንጂ የማንም አይደለም። አንደበታቸው ከሐርም የሚልቅ ፍጹም ለስላሳ፣ ቃላታቸው ሁሉ ፍሬያማ፣ ሲዳኙ በፍትህ፣ ሲፈርዱ በሚዛን፣ ፍጹም በረጋ ልሳን፣ ከእውነት ውጪ የማይተነፍሱ፣ ተሳሳችን የማይኮንኑ፣ የአላህ ሐቅና ወሰን ካልተጣሰ በቀር የማይቆጡ አንደበተ መልካም፣ ለሰው ልጅ ዘላለማዊ የህይወት ፈለግ ቀናዩንና ሚዛናውን ሐቅ የዘሩ፣ በሚጎርፈው ቃላቸው የትውልድ ጅረት ላይ ፈውስ ሆኖ የተነሰነሰ የብርሃን ቃል፣ የሪሳላው መርጊያ ዙፋን፣ የቁርአናዊ ራእይ መደላደያ ታማኝ አምባ፣ የምግባር ከፍታ፣ የእርጋታ ጠርዝ፣ ደግነት የሚሸመትበት የኑር ገበያ፣ በደል የሚወድምበት የፍትህ ዙፋን። ይህ የእኛ ነቢይ ዓለይሂ ሰላቱ ወሰላም ሁለንተናዊ መልክ ነው። በምንም ሁኔታና ጊዜ፣ በምንም አጋጣሚና ሁነት መሃል ለሰው ልጅ የህይወት መንገድ ስክነት ብርሃናቸውን የማይሰስቱ የእጹብ ስነ ምግባር ነጸብራቅ። አላሁመ ሰሊ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰልም። ከነፍስ በላይ ተወደው ያለ ወሰን ስለሚናፈቁት፣ የምድር የሰማይ ፈገግታ ሆነው ዓለምን ስላደመቁት፣ ለህይወት አዲስ ጣዕም ለኑሮ ደግሞ አቻ የለሽ ትርጉም ስላቀበሉን ታላቅ ነቢይ ዓለይሂ ሰላቱ ወሰላም አስተምህሮ በፍቅር ልናወሳ፣ የከውኑን ሞገስ ልቅና በናፋቂ ልሳን ልናነሳሳ፣ የሁለት ዓለም ምርኩዛችንን በተወዳጁ የምርኩዝ መድረካችን ልንዘክር እነሆ በአላሁ ስብሐነ ወተዓላ ፈቃድ በምርኩዝ 22ኛ መድረካችን በከውኑ ሞገስ 4 በልዩ ዝግጅት ተገናኘን። አልሐምዱሊላህ፣ እንኳን ደህና መጣችሁ። ከተወሰኑ መጠፋፋቶች በኋላ ነው ዛሬ የተገናኘ ነው። አልሐምዱሊላህ፣ በርካቶች በተለያየ አጋጣሚ ምነው ጠፋችሁ ስትሉን ቆይታችኋል። እናመሰግናለን። እንደምታስታውሱት ወርሃ መጋቢት ላይ የምርኩዝ 20 መድረካችን Friendship Square ላይ ማለት ነው። ከዛ በኋላ በተለያዩ ምክንያቶች ከእናንተ ጋር አልተገናኘንም። በእርግጥ እዚሁ አዳራሽ ላይ ከዒድ እስከ ዒድ በማስመልከት ወደ ሀገር ቤት ለመጡ የዲያስፖራ community አባላት ከበድር ኢትዮጵያ ዓለም አቀፍ የሙስሊሞች ድርጅት ጋር በመተባበር ምርኩዝ 21ን ወደ ማንነት በሚል ርዕስ አዘጋጅተን ለዳያስፖራው community ና ለተወሰኑ ቤተሰቦች ለማዘጋጀት ሞክረን ነበር። እንግዲህ በተለያዩ አጋጣሚዎች በተፈጠረው ክፍተት መደበኛ ወቅታችንን ጠብቀን ባለመምጣታችን ቅር ለተሰኛችሁ የመርኩዝ ቤተሰቦቻችን ታላቅ ይቅርታ እንጠይቃለን። ዛሬ ደግሞ በከውኑ ሞገስ 4 በአላሁ ሱብሓነሁ ወተዓላ ፈቃድ ድጋሚ ስለተገናኘን እጅግ በጣም ደስ ተሰኝተናል። እናንተም ደስ እንዳላችሁ እንግዲህ ቀደም ሲል ስሜታችሁን ገልጻችሁልናል፣ እናመሰግናለን። የምርኩዝ መድረካችን በመደበኛ ቅርጹ ዛሬም ይቀጥላል ኢንሻአላህ። ሁሌም እንደምናደርገው ቁም ነገርን ከጥበባዊ ስራዎች ጋር እያዋዛን ለምናከብራችሁ ለእናንተ ውድ ታዳሚያን በሚመጥን ልክ አሰናድተን እናቀርባለን። የህልም የትጋትና ስኬትን ትስስር መነሻው አድርጎ ለ21 ዙሮች በድምቀት ሲከወን የቆየው ምርኩዛችንን ለመታደም እዚህ ለተገኛችሁ፣ አሁን በተለይ እንደሰማሁት ከሆነ ከጅማ፣ ከድሬዳዋ፣ ከዚህ ከደሴም አካባቢ፣ ከደቡብም ሀላባ አካባቢ የመጡ የምርኩዝ ቤተሰቦች እንዳሉ ሰምቻለሁ። እናመሰግናለን። የዛሬውን ልዩ መድረካችንን በተለያየ ደረጃ ስፖንሰር ያደረጉ አጋር ተቋማት አሉ። ሁሉንም እናመሰግናለን። በፕላቲኒየም ደረጃ የመርኩዝ 22 ስፖንሰሮቻችን በኢትዮጵያ ፕሮፐርቲስ፣ ማለዳ ፎምና ዳሽን ባንክ በሸሪክ ከወለድ ነፃ የባንክ አገልግሎቱ ነው። እናመሰግናለን። የክብር አጋሮቻችን ስካይሊንክ ቴክኖሎጂ፣ 6833፣ ቢላል ሀበሺ፣ አላቅሳ መጽሐፍት፣ አብሬት LED እና አልሙኒየም display እንደዚሁም ባቡል ኸይር በጎ አድራጎት ናቸው። ሁሉንም እጅግ በጣም እናመሰግናለን። የምርኩዝ 22 የከውኑ ሞገስ 4 የፕላቲኒየም ደረጃ አጋሮቻችን ውስጥ በሪል ስቴት ዘርፍ ተሰማርተው ወይም ለመሰማራት እቅድ ካላችሁ እናግዛችሁ እያለ የሚገኘው በኢትዮጵያ ፕሮፐርቲስ ነው። ሁሉን አቀፍ የተደራጀ የሪል ስቴት አገልግሎቶችን በአንድ ቦታ ማግኘት ትችላላችሁ እያሏችሁ ይገኛሉ። ለበርካታ ዓመታት ሪል ስቴት developer በመሆን ሰርተዋል። ከ2005 ጀምሮ ከ100 በላይ ቤቶችን አስረክበዋል። በአሁኑ ሰዓት በአዲስ አበባ በሚገኙ ስድስት ሳይቶች ላይ ከ1100 በላይ የሚሆኑ ቤቶችን ከአልሚዎች ጋር በመሆን በመገንባት ላይም ይገኛሉ። ይህን ሰፊ ልምዳቸውን በመጠቀም ከሪል ስቴት አልሚነት በተጨማሪ የአዋጭነት ዳሰሳ ጥናት፣ የፕሮጀክት መረጣ በዘርፉ ከፍተኛ ልምድ ባካበቱ ባለሙያዎቻቸው እየሰጡ ይገኛሉ። የሪል ስቴት ዲዛይን፣ ግንባታ ፍቃድና የማማከር አገልግሎት፣ የግንባታ ፕሮጀክትና ንብረት አስተዳደር፣ አዳዲስና ዘመናዊ የግንባታ ቴክኖሎጂዎችን የማስተዋወቅና የማማከር፣ የቤት ውስጥ ንድፍ እንደዚሁም የማጠናቀቂያ ግብዓቶች finishing materials የማማከር አገልግሎት ለረጅም ዓመታት በገነባነው የደንበኞች ትስስር database እና በብቁ የሽያጭ ባለሙያዎቻችን የታገዘ ቀልጣፋ የቤቶች ሽያጭ፣ አጠቃላይ ሪል ስቴት አካባቢ ያሉ የ branding እና marketing አገልግሎቶች ላይ የተለየ አገልግሎት እየሰጡ ይገኛሉ። በተመረጡ ሳይቶች በሽያጭ ላይ አፓርትመንቶችም አሏቸው። በዘርፉ ለ10 ዓመታት የካበተ ተግባርና በስራ የተፈተሸ ተሞክሮም አላቸው፣ ልምድም ጭምር። በኢትዮጵያ ፕሮፐርቲስ አጋራችን ነው፣ እናመሰግናለን። ሳር ቤት ከቫቲካን ኤምባሲ ከፍ ብሎ መላ ህንፃ ሁለተኛ ፎቅ ላይ ይገኛሉ። በኢትዮጵያን እጅግ በጣም እናመሰግናለን። ሌላኛው የፕላቲኒየም ደረጃ አጋራችን ማለዳ ፎም ነው። ማለዳችሁ እንዴት ነው? ማለዳችሁ እንዴት ነው የሚል ማስታወቂያ አልሰማችሁ? ያው አንዳንዴ ስለተኛችሁ ብቻ በቂ እረፍት አታገኙም። ፍራሻችሁን ብታዩት ጥሩ ነው። ፍራሻችሁ ግን ማለዳ ነው? ማሜ ማለዳ ነው? ማለዳ ካልሆነ check አድርጉት፣ ያስቡበት። የላቀ ጥራት ባላቸው የ foam ና bonded ምርቶች እንደተወደደ ከብዙዎች ጓዳ ዘልቋል። ማለዳ እፎይታን እንደሚለግሱ የተመሰከረላቸው extra bonded ፍራሾች ለወገብ ችግር አይነተኛ መፍትሄዎች ሆነው ቀርበዋል። በላቀ ጥራት ተመርተው ሰፊ የገበያ ድርሻን የያዙ ማለዳ ሱፐር፣ ማለዳ extra bonded ና የ MD ና HD ምርቶቻችን የሶፋና አረቢያን መጅሊስ አምራቾች ለግብዓትነት ቅድሚያ ይሰጧቸዋል ይላል። አሁን ደግሞ የእፎይታ ተራው የእናንተ ነው። ማለዳ ፎም በዘመኑ የመጨረሻ ቴክኖሎጂ ራሱን አዘምኖ እየሰራ የሚገኝ ግዙፍ ተቋም ነው። በኤክስፖርት ዘርፍም ማለዳ ግሩም ተሳትፎ በማድረግ ላይ ነው የሚገኘው። የማለዳ ዋነኛ እሴቱ ማህበራዊና ሀገራዊ ኃላፊነትን መወጣትም ጭምር ነው። በተለያዩ ሰው ሰራሽና የተፈጥሮ አደጋዎች ለተጎዱ ወገኖቻችን ዘርፈ ብዙ ድጋፍ ሲያበረክት ቆይቷል። ማለዳ ፎም የፕላቲኒየም አጋራችን ነው። ማለዳ እናመሰግናለን። ሌላኛው የፕላቲኒየም ደረጃ አጋራችን ዳሽን ባንክ ነው። ዳሽን ባንክ በሸሪክ ከወለድ ነፃ የባንክ አገልግሎቱ እንግዲህ ይህንን ተደራሽነቱን በማስፋት ለህብረተሰቡ ሸሪክ የተሰኘውን አገልግሎት እየሰጠ ነው የሚገኘው። በአጠቃላይ በሀገራችን ከ600 በላይ ቅርንጫፎች አሉት። በልዩ መስኮት እንደዚሁም ከ54 በላይ በሆኑ ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት በሚሰጡ ቅርንጫፎቹ አገልግሎቱን እየሰጠ ነው የሚገኘው። ዳሽን ባንክ ሸሪክ በተሰኘ ከወለድ ነፃ የባንክ አገልግሎቱ ላይ የተለያዩ product ኦች አሉት። የመኖሪያ ቤት ግዢ፣ የመኪና ግዢ፣ እንደዚሁም ደግሞ ለስራ ማስኬጃ፣ ለኮንስትራክሽን ዘርፍ፣ ህንፃ ግንባታ፣ ሪል ስቴት፣ ለትራንስፖርት፣ ቀላልና ከባድ መኪኖች፣ ማሽነሪዎች ግዢ፣ ኢንቨስትመንት አካባቢ፣ እርሻ፣ ኢንዱስትሪ፣ እንደዚሁም ለአምራቾች የሚያስፈልጉ ግብአቶችም ግዢ አለ። በትምህርት፣ ሆስፒታል፣ እንደዚሁም በተለያዩ ዘርፎች ላይ ለተሰማሩ አገልግሎት ሰጪዎች የራሳቸው የሆነ ግሩም የሆነ አሰራር ዘርግተው እየሰሩ ይገኛሉ። ለአስመጪዎች፣ ለላኪዎች፣ ለሀገር ውስጥ ጅምላና ችርቻሮ ነጋዴዎች፣ ለሁላችሁም የሚበቃ አሰራርና system አለን እያሏችሁ ይገኛሉ። ይህን አማራጭ እንድትጠቀሙ ተጋብዛችኋል። ዳሽን ባንክ ሁል ጊዜም አንድ እርምጃ ቀዳሚ የፕላቲኒየም ደረጃ አጋሮቻችንን እጅግ አድርገን እናመሰግናለን። ውድ የምርኩዝ ቤተሰቦች እናንተንም እንደዚሁ እናመሰግናለን። ኺድማው ላይ የሂራ ቻሪቲ ወጣቶች ናቸው እየካደሙን የሚገኙት፣ እነሱንም እንደዚሁ እናመሰግናለን። በቀጥታ ወደ ፕሮግራማችን የምንሻገር ነው የሚሆነው። የከውኑ ሞገስ 4 ምርኩዝ 22 እነሆ ተጀምሯል። የአንድ ጉዳይ ልብ የሚሰብር ጉዳይ ተፈጥሮ ነበርና እሱን ማለፍ ትንሽ ይከብዳል። ዓለመል ኢስላምን በታላቅ ሐዘን የናጠ የታላቁ ሙፈሲር፣ ሙሐዲስ፣ ሙፈቂህና ሙፈኪር ህልፈት እጅግ በጣም ሁላችሁንም እንዳሳዘናችሁ አሳዝኖናል። እኛንም ለኡማው እንደ ክስተት ሆነው ከ200 የሚልቁ ኪታቦችን የተለያዩና በርካታ ቁጥር ያላቸውን ችግር ፈቺ ጥናትና ምርምሮችን በማበርከት የዘመኑ ሙጀዲድና ኢማም የሚል ማዕረግ ተችሯቸው የነበሩት ታላቅ ሼህ ዶክተር ዩሱፍ አልቀረዳዊ አላሁ ስብሐነ ወተዓላ ይዘንላቸው ስራቸውን ይውደድላቸው እንላለን። በህልፈታቸው የጎደለብንን አላሁ ስብሐነ ወተዓላ እንዲሞላልን እንማጸናለን። ለሁላችሁም እንደዚሁ ሰብር ይስጣችሁ እንላለን። በቀጥታ ሀሳብ ወደምናደምጥበት ምዕራፍ ነው የምንሻገረው። ጥሩ ቆይታ እንዲሆንላችሁ ጋብዛለሁ። ተመልሰን እንገናኛለን። አመሰግናለሁ።
ልክ እንደ ጅረት ሳይታክት ሌት ተቀን የሚፈስ አድማሱን ተሻግሮ በናፍቆት መዲና የሚደርስ ይኸው ሰላምታ።
አመሰግናለሁ። አንድ ታሪክ እነግራችኋለሁ። በዱሮ ዘመን ነው። አንድ ዓሊም ይታመማሉ። በጣም ታዋቂ ዓሊም ናቸው። ብዙ ክብር የሚሰጣቸው ዓሊም ናቸው። ታመሙና ተኙ። ሌላ ደግሞ አንድ የእሳቸው በጣም ወዳጅ የሆኑ ዓሊም ጓደኛቸው እሳቸውን ሊጠይቁ መጡ። አዩአቸው። ሲመለከቱ በጣም ታመዋል። ደነገጡና ወደ ቤታቸው ሲመለሱ ታመሙ። ማን? ጠያቂው። በዚያራው ምክንያት ደግሞ ያንኛው የመጀመሪያው ዓሊም ተሻላቸውና ያው አላህ መቼም የወዳጆችን ዱዓ ይሰማልና እሳቸው ተሽሏቸው ሊጠይቋቸው መጥተው የነበሩት ዓሊም ድጋሚ እንደታመሙ ሲሰሙ ደግሞ በተራቸው እሳቸውን ሊጠይቁ ወደ እሳቸው ጋር ሄዱ። በጓደኛቸው ህመም ምክንያት ታመው የነበሩት ያንኛው ዓሊም ቀድመው ታመው የነበሩት ወዳጃቸው ተሽሏቸው ሊጠይቋቸው እንደመጡ ሲያውቁ ተሻላቸው። ተሻላቸውና አንድ ግጥም ገጠሙ። ግጥሙን በአረብኛ አነብላችኋለሁ፣ ትርጉሙን አስቀምጣለሁ። መሪض الحبيب فزرته فمرضت من أسفي عليه شفي الحبيب فزارني فشفيت من نظري إليه። ምን እንደማለት ነው? እምወደው ሰው ተወዳጁ ሰው ታመመ፣ እኔም እሱን ልጠይቀው ሄድኩኝ። فمرضت من أسفي عليه፣ ግን እሱን ሳየው በሐዘኔ የተነሳ እኔ ራሴ ህመምተኛ ሆንኩኝ፣ ወደ አልጋ ወደቅኩኝ ይላሉ። شفي الحبيب فزارني፣ እሱ ደግሞ በተራው ተሻለውና እኔን ሊጠይቀኝ መጣ። فشفيت من نظري إليه፣ እሱም በማየቴ ወይም እሱ እኔም በማየቱ ብቻ ተሽሎኝ ተፈወስኩ አሉ። የሚገርመው የእነዚህ ሁለት ዓሊሞች መዋደድ አይደለም። የሚገርመው የእነዚህ ሁለት ዓሊሞች በአንዱ ህመም አንዱ መታመምና በአንዱ መሻል ሌላው መሻል አይደለም። የሚገርመው በእነዚህ ሁለት ዓሊሞች መካከል ያለው የፍቅር ልውውጥ አይደለም፣ የፍቅራቸው ብርታት አይደለም። የሚገርመው የእነዚህ ሁለት ዓሊሞች ማንነት ነው። መጀመሪያ ታመው የነበሩት አሁን ሐንበሊ ተብሎ የሚታወቀው የሐንበሊ መዝሀብ መስራች ኢማሙ አሕመድ ሲሆኑ መጀመሪያ ደግሞ ሊጠይቋቸው መጥተው ታመው የነበሩት ሁለተኛው ደግሞ የሻፊዕያ መዝሀብ መስራች ኢማም ሻፊዒ ናቸው። በእነዚህ ሁለት ሰዎች መካከል የፈትዋ ለውጥ አይደለም ያለው። በእነዚህ ሁለት አሊሞች መካከል የ methodology ለውጥ አለ። ነገሮችን የሚረዱባቸው ቅርጾች፣ ሀዲሶችን የሚፈትሹባቸው መስፈርቶች ከሀ እስከ ፐ የተለያዩ ናቸው። በስራቸው የነበሩት ዑለሞች በመዝሀቦቻቸው ስር ያፈለቋቸው መጽሐፍት እጅግ በጣም የሚለያዩ ፈትዋዎችን ፈጥረዋል። አንዳንድ ጊዜ በእነዚህ ሁለት አሊሞች ተከታዮች መካከል ሁላ በመስጂዶች ላይ ጸብ ልናይ እንችላለን፣ ፉክክር ልናይ እንችላለን። እነዚህ ዑለሞች ግን አንዱ በሌላው መታመም እስከ መታመም፣ አንዱ በሌላው መሻል እስከ መሻል የሚደርስ ፍቅር ነበራቸው፣ ውዴታ ነበራቸው፣ መተሳሰብ ነበራቸው። አንተ በምትወደው ሰው መታመም ማዘን አዲስ ነገር አይደለም። ሁላችንም የምንወደው ሰው ሲታመም እናዝናለን። የምንወደው ሰው ሲታመም ግን እናስታምማለን እንጂ አንታመምም። እንዲህ አይነት ፍቅር በሁለት የተለያዩ መዝሀብ መስራቾች መካከል እንዴት ሊመጣ ቻለ? የከውኑ ሞገስ አስፍነው የሄዱት ስልጣኔ እንዲህ አይነት ዑለሞችን መፍጠር የቻለ ነበር። በ school of thought በመዝሀቦቻቸው እጅግ ልዩነት እያላቸው እንኳን በአንዱ መታመም እስከ መታመም፣ በአንዱ መፈወስ እስከ መፈወስ የሚደርስ የሀሳብ ልዩነትን ያከበረ ትልቅ ስልጣኔ መገንባት የቻሉት የከውኑ ሞገስ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ ሙሐመድ ሙስጠፋ የእሳቸው የእጅ ስራ ውጤት ነበር በአላህ ፈቃድ። ዛሬ ሁለት ርዕሶች ላይ በእነዚህ ዙሪያ አጭር የ20 ደቂቃ ቆይታ ከእናንተ ጋር አደርጋለሁ። መጀመሪያ የምናነሳው ይህ እስልምና ያስቀመጠውን የሀሳብ ልዩነትን እንደ ውበት የማየት ተአምር፣ እንደ ውበት የመመልከት ማዕቀፎችን በጥቅሉ እናያለን። ከዛ በኋላ ይህንን የሀሳብ ልዩነትን በእስልምና ያለውን ቦታ መረዳት ምን ያክል ችግሮቻችንን ሊፈታልን እንደሚችል፣ ምን ያክል ጥቅም ሊሰጠን እንደሚችል ባጭሩ አነሳለሁ። ሀሳቡ ብዙ መጽሐፎችን የሚያጽፍ ስለሆነ በሰፊው አላነሳም። ጠቀስ ጠቀስ እያደረግኩኝ እያብራራው ለመሄድ እሞክራለሁ። አብራችሁኝ ቆዩ። ልዩነት ተፈጥሯዊ ነው። ልዩነት፣ የሀሳብ ልዩነት በተለይ ደግሞ ስነ ምግባራዊ ሳይሆን እውቀት ላይ የተመሰረተ የሀሳብ ልዩነት እስልምና አስቀምጧቸው ምናልባትም ከእስልምና የእውቀት ባህሪዎች ውስጥ አንዱ መሆኑን መረዳት እንችላለን። የእስልምና የመጀመሪያ ምንጫችን ምንድን ነው? ቁርአን። ቁርአን አንዳንድ ዑለሞች በሰባት አይነት አቀራር ተወርዷል ይላሉ። አቀራሩ ራሱ ለየት ባለ መልኩ፣ አንዳንድ ጊዜ አነባበቡ ላይ ለየት ባለ መልኩ እስከ መውረድ ይደርስ ነበር። አንዳንዶቹ 10 ያደርሱታል። ቁርአን በተለያዩ አቀራር ስልቶች ከመውረዱ የተነሳ አንዳንድ ጊዜ በአንደኛው አቀራር ከነቢዩ ሰለላሁ ዐለይሂ ወሰለም የተማሩት ሰሃቦች ሌላውን ሰሃባ ሲመለከቱ፣ ሲቀራ ሲመለከቱ የሚደነግጡበት፣ እንዲህ አይነት አቀራር ከየት ነው ያመጣህበት የሚሉበት ወቅት ነበር። በአንድ አጋጣሚ ምናልባትም የዑመር ረዲየላሁ አንሁና የኢብን መስዑድን ምሳሌ ማንሳት ይቻላል። ኢብን መስዑድ ሲቀራ ሰምተውት ዑመር ደነገጡ። እንዴት እንደዚህ አይነት ቅርአት ሰምቼ አላውቅም። ይጨቃጨቁና ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይሄዳሉ። ሁለቱንም ሰሟቸው፣ ሁለታችሁም ትክክል ነው አሉ። ለሁለቱም የተለያየ አይነት የአቀራር style አስተምረዋቸው ነበርና መጨረሻ ላይም ለምክር የሚሆን ነገር አስቀመጡላቸው። እሷን ምክር ወደ በኋላ ላይ የምናያት ይሆናል። ሁለተኛው የእስልምና በትክክልም የልዩነት የሀሳብ ልዩነትን የሚያከብር ሃይማኖት መሆኑን የምናውቀው ጀዋሚዑል ከሊም፣ በተለይ ደግሞ በትንሽ ቃላት ብዙ ነገሮችን የመግለጽ አቅም ያለውን አረብኛና ያንን ደግሞ እስከ መጨረሻው ድረስ፣ እስከ መጨረሻው ጥግ ድረስ የተጠቀመ ቁርአንና ነቢዩም ሰለላሁ ዐለይሂ ወሰለም ሐዲስ ስጦታ የተሰጠን መሆኑ ነው። ጀዋሚዑል ከሊም የሚለውን ስናስብ በውስጡ ብዙ ሀሳቦችን ሊያምቅ የሚችልና ብዙ ትርጉም ሊሰጠው የሚችል እንደማለት ነው። አንድ ዘወትር የምናውቃትን ሐዲስ መነጋገር እንችላለን። ብዙ ምሳሌ ላያስፈልግ ይችላል። ለዚህ አዱንያ ሲጅኑል ሙእሚን፣ ዱንያ ለሙእሚን እስር ቤቱ ናት። አሁን ይህንን ሐዲስ ለመተንተን ብዙ መጽሐፍ ሊያጽፍ አይችልም። ቃላቶቹ ሶስት ናቸው። በውስጡ ግን በጣም ብዙ እምቅ ሀሳቦችን ይዟል። ዑለሞችም ይህንን ሲተነትኑ በሰፊው ይተነትናሉ። ኢነመል አዕማሉ ቢንያት፣ ስራ የሚቆጠረው የሚመዘነው በንያው ነው፣ በ intention ኑ ነው፣ በሀሳቡ ነው።
ውስጡ በጣም ብዙ ሊተነተኑ የሚችሉት ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ተአምር በትክክልም ተሰጥተው እጅግ በጣም ይጠቀሙበት እንደነበር በስፋት ይነሳል። ለዛ ነው አሁንም ድረስ ዑለሞች በንግግሮቻቸው ዙሪያ የተለያዩ ተፍሲሮችን በመስጠት በቁርአንም ጭምር በንግግር አንዱን የቁርአን አያ 10 15 አይነት ተፍሲር ሰጥተውት ዑለሞች በደንብ እንትን ሲራቀቁበት እናያለን። ይህ የእስልምና መንገድ የሀሳብ ልዩነትን ያከበረና በሀሳብ ልዩነት ላይ የተመሰረተ መንገድ መሆኑን ያሳየናል። የተለያየ ሀሳብ ለተለያዩ ሰዎች ይናገሩ ነበር ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰሃባ ሲመጣ ከስራዎች ሁሉ በላጩ ምንድን ነው ይላቸዋል። አሰላቱ አላ ወቅቲሃ ይሉታል። ሰላትን ወቅቱን ጠብቆ መስገድ ይላሉ። ሌላ ሰሃባ በሌላ ጊዜ እሳቸው ዘንድ ይመጣል። አልጂሃዱ ፊ ሰቢልላህ፣ በአላህ መንገድ መታገል ይሉታል። ሌላ ሰሃባ ደግሞ የሆነ ጊዜ ላይ ይመጣል። ቢሩል ዋሊደይን፣ ለወላጆች መልካም መዋል፣ ለወላጆችን መታዘዝ ይሉታል። አሁን አንድ ሰው ግራ ሊገባው ይችላል። እንዴት ሁልጊዜ ለምንድነው ተመሳሳይ ሀሳብ የማይሰጡት ሊል ይችላል። ግን ነቢዩ ሰለላሁ ዐለይሂ ወሰለም ለሰዎች ሲነግሩ የሰዎቹን ሁኔታ በማገናዘብ፣ የወቅቱን ሁኔታ በማገናዘብ፣ ሁኔታው ራሱ ማህበረ ፖለቲካው ያለበትን ደረጃ በማገናዘብ፣ የሰዎችን ስብዕና፣ የሰዎችን አስፈልጎት፣ የሰዎችን ድክመት፣ የሰዎችን ጥንካሬ ጭምር በመመዘን ይናገሩ ስለነበር ለተለያዩ ሰዎች የተለያዩ መልእክቶችን ያስተላልፉ እንደነበር እናያለን። ያ ብቻ አይደለም። እስከ ቅያማ ቀን ድረስ የሚቆይ ሃይማኖት ነው፣ የሚቆይ ዲን ነው እንላለን። ምናልባት ሃይማኖት የሚለው ቃል እስልምናን ላይገልጽ ይችላል። ከዛ ጠለቅና ሰፋ ያለ ጽንሰ ሀሳብ ስለሆነ፣ ግን እስከ ቅያማ ቀን ድረስ የሚቆይ ሃይማኖት ወይም ለጊዜው ሃይማኖት የሚለው እንጠቀምና እስከ ቅያማ ቀን ድረስ የሚቆይ ሃይማኖት ነው ማለት ሰዎች እስከ ቅያማ ቀን ድረስ የሚመጡትን ሰዎች የኑሮ ሁኔታ ማስተናገድ የሚችል፣ የፍትዋ ፍላጎቶቻቸውን ማሟላት የሚችል ሃይማኖት ነው ማለት ነው። ውስጡ በስፋት ሊተነተኑ የሚችሉ፣ የኢጅቲሃድ በሩ ያልተዘጋ በሰፊው የተከፈተለት ሃይማኖት ነው ማለት ነው። አስቡት እንግዲህ እስከ ቅያማ ቀን የሚቆይ ስንል በቅርንጫፍ ጉዳዮች ላይ የሀሳብ ልዩነቶች የግድ አስፈላጊና የግድ አንገብጋቢ መሆናቸውን የሚያሳይ ነው። ምክንያቱም በዚህ ደረጃ አሁን ዓለማችን ላይ 7 ቢሊዮን ህዝብ አለ። ከዛ ውስጥ ምናልባት 2 ቢሊዮኑ ሙስሊም ነው። የነዚህን የ2 ቢሊዮን ሰዎች የፈትዋ አስፈልጎት መምላት የሚችል ሃይማኖት የምናስብ ከሆነ በቅርንጫፍ ጉዳዮች መለያየት ሳይኖር፣ በቅርንጫፍ ጉዳዮች የሀሳብ ልዩነቶች ሳይንጸባረቁ ሊፈጸም የሚችል እንዳልሆነ እንረዳለን። ፈጠን ፈጠን ምለው ከጊዜ አንጻር ነው፣ የወንድሞቼን ጊዜ እንዳልጋራ። ያ ብቻ አይደለም። ኡማው በተለያየ የኑሮ ሁኔታ ውስጥ ነው ያለው። ከላይ አንታርክቲካ ላይ የሚኖሩ ሰዎች አሉ። እልም ያለ የበረዶ ሁኔታ፣ ሳይቤሪያ ውስጥ የሚኖሩ ሙስሊሞች አሉ። በጣም ሞቃት በሆነ በረሃ ውስጥ የሚኖሩ ሰዎች አሉ። የእነዚህን ሁላ ሰዎች አስፈልጎት የፊቅህ ደግሞ ፍቅህ ስናወራ፣ የእስልምና የዝርዝር ህግጋቶቹን ስናወራ የሰዎችን የቀን ተቀን ህይወት guide የሚያደርግ፣ የሚገዛና የሚያስተናብር እስከሆነ ድረስ እኒህ አይነት ልዩነቶች እጅግ በጣም አንገብጋቢና እንደውም ዶሩራ እንደሆኑም ጭምር የምንረዳበት ነው። የአነጋገር ልዩነቶቻችን አሉ፣ የባህል ልዩነቶቻችን አሉ። እነዚህ ሁላ ነገሮች በውስጡ የሚስተናገዱ መሆኑን እናያለን። የኢጅቲሃድ በር እስከ መጨረሻው ድረስ ክፍት ተደርጓል። ኢጅቲሃድ ማለት ዑለሞች already በቀረበላቸው የቁርአን የሐዲስ ላይ ተመስርተው ግልጽ ሁክም በሌለባቸው አጀንዳዎች ላይ ተመራምረው በጥሩ ንያ እየተመራመሩ አዳዲስ ሀሳቦችን፣ አዳዲስ ፈትዋዎችን፣ አዳዲስ መንገዶችን የሚያፈልቁበት መንገድ ነው። ይህ በር ቢዘጋ እስልምና እንዴት አስጨናቂ ሃይማኖት ይሆን ነበር? አስቡት። ዑለሞች በየጊዜው አዳዲስ የሚመጡ ነገሮችን እያዩ እየተመካከሩ ይሄኛው ከዚህኛው መርህ ጋር ቅያስ ተደርጎ በዚህኛው መሰረት አይ ነው ይሄኛው ደግሞ በኢጅማዕ ስለተዘጋ እያሉ አዳዲስ መንገዶችን ባይከፍቱልን ኖሮ በእስልምና ማዕቀፍ ስር ምን ያክል አስቸጋሪ ይሆን ነበር። የኢጅቲሃድ በር ክፍት መሆኑን ስናይ የኢጅቲሃድ መጠኑን ግዝፈቱን እንመልከተው። እስካሁን ድረስ ገና ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ጀምሮ ከነ ሙዓዝ ብኑ ጀበል ጀምሮ ወደ የመን ሲልኩት ስለ ኢጅቲሃድ ተነስቷል። ከዛ ዘመን ጀምሮ እስካሁኗ ዘመን ድረስ በተለያየ ጊዜ የመጡትን ማህበረሰብ ለማስተናገድ የተመረቱትን እውቀቶች ተመልከቷቸው። የተጻፉትን የኡሱል ኪታቦች፣ የእስልምና ህግጋትን በመልኩ አንዱ ከየትኛው ይቀደማል በሚል ያስቀመጧቸውን ያፈለቋቸውን ፍቅሆች፣ ኡሱሎች፣ በተለያዩ የእስልምና ፈኖች የተፈጠሩትን የተመረቱትን እውቀቶች አስቧቸው። እኒህ ሁላ የእውቀት እንትኖች የኡማው በአጠቃላይ እስካሁን ድረስ ያለፈው research የኢጅቲሃድ መጠኑን ግዝፈት የሚያሳይ ነው። ሌላው የዑመርና የኢብን መስዑድ የፈትዋ ልዩነቶችን አንዳንድ ሰዎች ያነሳሉ። ዑመርና ኢብን መስዑድ የአንድ ዘመን ሰዎች ናቸው። በነቢዩ ሰለላሁ ዐለይሂ ወሰለም የመካ ዘመን የታገሉ ሰዎች ናቸው። በጣም ትልቅ ክብር የሚሰጣቸው ሰሃቦች ናቸው። ግን ከ100 በላይ ፈትዋ የተለያየ ሰጥተዋል። ምናልባት ኢማሙ ሻፊዒ ስንል ራቅ ሊሉብን ይችሉ ይሆናል አይደል? ኢማም ኢብን ሐንበል ስንል፣ ሌሎቹንም ማሊክንም ስንል እንደው ትንሽ ራቅ ሊሉብን ይችላሉ። በሰሃቦች መካከል ዑመር እና ኢብን መስዑድ ከ100 በላይ የፈትዋ ልዩነት እንደነበራቸው ኢብን አልቀይም በመጽሐፋቸው ጽፈዋል። ሁለት ሰሃባ መካከል ከ100 በላይ የፈትዋ ልዩነት ለምንድን ነው የማይደባደቡት? በምን ተአምር ነው ዑመርና ኢብን መስዑድ ሲደባደቡ ያላየናቸው? ይህን ያክል ልዩነት እየነበራቸው የከውኑ ሞገስ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ስልጣኔ የሐሳብ ልዩነትን እንደ ውበት የሚቀበል ስልጣኔ ስለነበር ነው። ተፈጥሯዊ ነው ብለን ስንደመድም የዚችኛዋ ምዕራፍ መደምደሚያ አንደኛ የሐሳብ ልዩነት የፍጥረት ዓለሙ ባህሪ መሆኑን እንረዳለን። አላህ ሱብሓነሁ ወተዓላ ሁሉንም ነገር አለያይቶ በሚዛኑ እንደፈጠረው እንረዳለን። የዲኑ ባህሪ መሆኑን እንረዳለን። የሐሳብ ልዩነት፣ የተፍሲር ልዩነቶችን እንመልከት። ሙሕከማትና ሹቡሃት አሉ። ግልጽ ያለ ሁክም ያላቸውና አሻሚ የሆነ ትርጉም ያላቸው እዛው ሱረቱል ማኢዳ ውስጥ የተጠቀሰ። ቀጥያትና ዘንያት አሉ። በግልጽ ምንም የማያሻማ ቀጥ ያለ መረጃ የሚገኝባቸውና አጠራጣሪ ተብለው የሚወሰኑ አሉ። ሶሪህና ሙአወል አሉ። በግልጽ መልእክት የሚሰጥና ተተርጉሞ ደግሞ የሚመጣ አለ። ኢጅቲሃድና ኢስቲንባጥ አለ። ሰዎች ባደረጉት ምርምር ላይ ተመስርተው አዳዲስ ህግጋቶችን እየመዘዙ የሚያወጡበት ሂደት አለ። እነዚህ ሁላ ነገሮች የዲኑ ባህሪ ራሱ ልዩነት ላይ የተመሰረተ መሆኑን ይነግረናል። የሐዲስ መስፈርት ልዩነቶች አሉ። ልብ አድርጉልኝ፣ እያወራ ያለሁት ስነ ምግባራዊ ልዩነቶችን አይደለም፣ እውቀትን መሰረት ያደረጉ ልዩነቶችን ነው። የሐዲስ መስፈርቶችን ልዩነት እንመልከት። ምናልባትም አሁን ላይ በእስልምና ያለውን ሰፊ የፊቅህ ዓለም ልዩነት ላይ እንዲመሰረት በጣም ልዩነት ልዩ ባህሪው እንዲሆን ካደረጉት ነገሮች አንዱ ነው። ሰሂህ ዳዒፍ የምንለው ነገር ተመሳሳይ መስፈርቶች የሉም። በአንዳንድ የዑለሞች ዘንድ አንድን ሐዲስ ሰሂህ ብለው ለመቀበል የሚያስቀምጡት መስፈርትና ሌሎች ዑለሞች ደግሞ ሰሂህ ብለው የሚቀበሉበት መስፈርት ይለያል። ይህ መስፈርት በመለያየቱ ምክንያት ምናልባት እኛ በግልጽ እንደ መረጃ አድርገን የያዝነው ሐዲስ ምናልባት በሌላው መዝሀብ ዘንድ no ይችኛው ሐዲስ በእኛ መስፈርት ደከም ትላለች የሚል ነገር ሊከሰት ይችላል። በዚህ መሰረት ሊፈጠሩ የሚችሉትን የሀሳብ ልዩነቶች አስቧቸው። የኡሱል ህግጋት ያ ብቻ አይደለም። ሰነዱ ራሱ ሰሂህ ሆኖ ደግሞ ከነጭራሹ በፈህሙ ወይም በአረዳዱ በኩል ልዩነት ሊኖር የሚችልበት ወቅት አለ። ለምሳሌ አቡ ሁረይራ ረዲየላሁ አንሁ ድመቷን በማሰቃየቷ ጀሃነም ገባች የሚለውን ሐዲስ አንስተው ሲያወሩ አይሻ ረዲየላሁ አንሃ፣ እናታችን አይሻ ትቃወም ነበር። በፍጹም እንዲህ ሊሆን አይችልም ብላ የምታነሳቸው ነገሮች ነበሩ። Of course ወንጀል ሊሆን ይችላል፣ ግን እንዴት አንድ ሰው በድመት ምክንያት ወደ ጀሃነም ሊገባ ይችላል? አረዳዱን የተቃወመችው ሰነዱን ላይሆን ይችላል። ምናልባት ሰነዱን ስታዩት ብዙዎቹን ሐዲስ ሰሂህ ሆኖ ልታገኙ ትችላላችሁ፣ ግን አረዳዱ ላይ እንኳን ልዩነት እንደነበራቸው ማየት ይቻላል። የቋንቋው ባህሪ መሆኑን እናያለን። አረብኛ እጅግ በጣም ሰፊ፣ በአንድ ቃል ብዙ እምቅ ነገሮችን የመግለጽ አቅም ያለው እጅግ ተአምረኛ ቋንቋ ነው። ይህ ቋንቋ ደግሞ በራሱ የተፍሲር ልዩነቶች እንዲፈጠር ያመቻቸ ነው። ያ ብቻ አይደለም፣ የሰው ልጅ ባህሪ ነው። እንደውም አንድ ቁርአን አንድ ቦታ ላይ ወለው ሻአ ረቡከ ለጀዐለ ናሰ ኡመተን ዋሒዳ ወላ የዛሉነ ሙኽተሊፊነ ወሊዛሊከ ኸለቀሁም እያለ ይቀጥላል። ይላል፣ አላህ ቢፈልግ ኖሮ ሁላችሁንም አንድ ህዝብ አድርጎ ይገላግላችሁ ነበር፣ እሱ አቅቶት ነው እንዴ ይላል። ሁሉን ነገር አንድ አይነት አድርጎ መገላገል ይችል ነበር፣ ግን ወላ የዛሉነ ሙኽተሊፊን፣ ግን ሰዎች ኢኽትላፍ ወይም ልዩነት ውስጥ መግባታቸው የሚቀር አይደለም ብሎ ይገልጸዋል። ወሊዛሊከ ኸለቀሁም የሚለውን ያው ከራህመት ጋር አያይዘው የሚያነሱት አሉ። ዝርዝር ውስጥ አልገባም። የሰዎች የሳይኮሎጂ ሁኔታ መለያየት የሀሳብ ልዩነቶችን ከሚፈጥሩ ነገሮች ነው። የሳይኮሎጂ የስነ ልቦና ዝንባሌያቸው፣ ለምሳሌ አንዳንዱ ሰው ጠበቅ ያለ ነገር ሊወድ ይችላል። More የሚያዘነብለው እንደዛ አይነት ነገሮች ላይ ሊሆን ይችላል። አንዳንድ ሰው ደግሞ ትንሽ ገራ ማድረግ ሊሆን ይችላል። እዛው ከሰሃቦች መካከል ኢብን መስዑድና ኢብን አባስን የሚያነሱ አሉ። ኢብን አባስ more ገራ ያለውን ነገር የሚመርጡ አይነት ሰሃባ ነበሩ። ኢብን መስዑድ ደግሞ ትንሽ ጠበቅ ያለውን የሚገልጹ ነበሩ። አንዳንድ ደግሞ አቡዘር የመሳሰሉ ሰሃቦች ደግሞ በጣም ጠበቅ ያለ ነገር ከማድረጋቸው የተነሳ እንደው ለብቻቸው ተገልለው የሚኖሩ፣ ገፋ የሚደረጉ፣ ተው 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 አንተ እንደው አደባባይ ላይ አታውራ የሚባሉ ጭምር ሰሃቦች ነበሩ። ይሄ ሁላ የእስልምናን የሀሳብ ልዩነትና ሀብት እንትን ነው። እና ሰዎች ልክ እንደዛው ዑለሞችም በየራሳቸው ዝንባሌ ላይ፣ በስነ ልቦናቸው ላይ፣ በቀረጻቸው ባህል ላይ ተመስርተው ለነሱ ስነ ልቦናዊ መገራት የተሻለ ተመሳሳይነት ያለውን መንገድ pick ሊያደርጉ ሊያነሱ ይችላሉ ማለት ነው። በፖለቲካው ዘርፍ እንኳን ምን ያክል ልዩነቶችን ይታገስ እንደነበር እስልምና የዓሊ ረዲየላሁ አንሁና የዑስማን ረዲየላሁ አንሁ የአገዛዝ ዘመን አሳይቶናል። በዑስማን ዘመን ሰዎች ከኩፋ ድረስ መጥተው መዲና ላይ አመፅ የሚመስሉ ነገሮችን እስከ ማስነሳት፣ በጣም ለየት ያሉ ተቃውሞዎችን ጭምር እስከ መፍጠር ይደርሱ ነበር። ዓሊ ረዲየላሁ አንሁ ኸሊፋ በነበሩበት ዘመን ከቤታቸው እስከ መስጂዱ ድረስ በሚያደርሰው መንገድ ላይ ኸዋሪጆች ቤት ሰርተው እየገቡ፣ እንግዲህ ተከራይተው ይሁን ወይ ገዝተው ይሁን አላቅም፣ በዘመኑ የሚያደርጉትን ብቻ በሳቸው መንገድ ላይ ቤት ይዘው እየኖሩ ሲያልፉ ይሰድቧቸው ነበር። ኸሊፋውን ይሰድቧቸው ነበር። ያ አድወላህ፣ አንተ የአላህ ጠላት ይሏቸው ነበር መንገድ ላይ ጠብቀው። እንዲህ አይነት ወጣ ያሉ የፖለቲካ ሀሳብ ልዩነቶችን እንኳን ታግሶ የሚያስተናግድ ሃይማኖት ነበር የከውኑ ሞገስ አሽረፈል ኸልቅ ሰለላሁ ዐለይሂ ወሰለም አስፍነው የሄዱት። ይሄ እንግዲህ በጥቅሉ ስናየው ባህሪውን ነው። ባጭሩ በ5 ደቂቃ ውስጥ ይችን ጨርሼ ልውረድ። ልዩነትን ብንቀበል ምን ጥቅም እናገኛለን? መቼም ሰዎች ከጥቅም ጋር የተሳሰርንን፣ ምንድነው ጥቅማችን? እስልምና በትክክልም የሀሳብ ልዩነቶችን ይቀበላል ብለን ብናምን ምንድን ነው የምናገኘው የሚለውም ባጭሩ ለማሳየት እሞክራለሁ። የመጀመሪያው ጥቅም መስጊዶቻችን የቁርቁስ አውድማ መሆናቸው ያቆማል። መስጊዶች ድሮ ሰዎች ሰላት ሰግደው ሲጨርሱ የሚዘያየሩባቸው፣ የሚተቃቀፉባቸው መድረኮች ነበሩ። ሩቅ ዘመን እኮ አይደለም። ረሂመሁላህ በሀጂ ሳኒ ዘመን እንደዛ ነበር። በቅርብ ዘመን ምን ያክል ተቀያይረዋል መስጂዶቻችን። ሰዎች የመንፈስ እርካታ የሚያገኙባቸው ማዕከላት ናቸው መስጂዶች፣ ሁለገብ ማዕከላት። አሁን ላይ እነዛን ባህሪዎች አላጎደልናቸውም። ዞር ብለን ብናይ አንድ የመስጂድ ጣራ ስር በጋራ መጠቀም የምንቸገርበት ወቅት ላይ ደርሰናል። ከዛም አልፎ አንዳንድ ጊዜ ጸቦችም ሌሎችም ወጣ ያሉ ነገሮችን ልናይ እንችላለን። የመስጂዶች ባህሪ ይህ አልነበረም። መስጂዶች ሙስሊሞች በፍቅር የሚተያዩባቸው፣ ፈገግታ የሚለዋወጡባቸው መድረኮች ሊሆኑ ነበር የሚገባው አይደል? የምንኮራረፍባቸው፣ አንዳችን ለአንዳችን ያለንን disapproval የምናሳይባቸው መድረኮች አልነበሩም። Originally የነቢዩ ሰለላሁ ዐለይሂ ወሰለም መስጂድማ በጣም ልዩ ልዩ መድረኮች ጭምር የሚዘጋጁበት፣ ሰዎች በጉጉት የሚጠብቁት ቦታ ነበር አይደል? መስጂዶች ላይ ነይቶ መቀመጥ ኢዕቲካፍ ነው፣ የመላኢካ ዱዓ ያስገኛል። አሁን ላይ መስጂድ ቁጭ ባልክበት በላ ሊመጣብህ የሚችልባቸው አንዳንድ መስጂዶችን ፈጥረናል። ችግራችን ነው፣ የምናፍርበት ነውራችን ነው። የመስጂዶችን ገጽታ መቀየር እንችል ነበር። የሀሳብ ልዩነትን መቀበል የሚችል አእምሮ፣ መቀበል የሚችል ስነ ልቦና ብናዳብር። ሁለተኛው ጥቅም ከጥንካሬ መሰለብ መዳን ነው። ቁርአን ላይ ግልጽ መልእክት ተቀምጦልናል። ወአጢዑ ላህ ወረሱል ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። የሚገርም አያ ነው። አላህና መልእክተኛውን ታዘዙ አለ። አላህንና መልእክተኛውን ታዘዙ ቀላል ትዕዛዝ ይመስላል አይደል? ሶስት ቃላት፣ አላህንና መልእክተኛውን ታዘዙ። ውስጡ ግን በጣም ብዙ ስብስብ ነገሮች አሉት። እና ምን አለን? ወላ ተናዘዑ፣ አትጨቃጨቁ። ኒዛዕን ጭቅጭቅ ይሉታል ዑለሞች። አትጨቃጨቁ፣ አትነታረኩ። ያውቃል ባህሪያችንን አላህ። አላህንና መልእክተኛውን በመታዘዝ መንገድ ላይ ብዙ ጭቅጭቆች ሊኖሩብን እንደሚችል ያውቃልና አትጨቃጨቁ ይለናል። ከተጨቃጨቃችሁ ፈተፍሸሉ ወተዝሀበ ሪሑኩም፣ ጥንካሬያችሁ ይሰለባል፣ ትፈራላችሁ ይለናል። ስጋት ይገባችኋል፣ ብትንትናችሁ ይወጣል ይላል። ወተዝሀበ ሪሑኩም፣ ኃይላችሁ ይሰለባል። ከባድ ማስጠንቀቂያ አይደለም? ከዚህ በላይ በላ ምን ሊመጣብን ይችላል? በልዩነታችን ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም ዑመርና ኢብን መስዑድ ረዲየላሁ ዐንሁማ በቁርአን የአቀራር style ምክንያት ልክ አሁን እኛ فتبينوا إن جاءكم فاسق بنبإ فتبينوا ይላል አንዱ አቀራር። አንድ ፋሲቅ የሆነ ሰው መጥፎ ወሬ ቢያመጣላችሁ አጣሩ ይላል። ሌላ አነባበብ ደግሞ إن جاءكم فاسق بنبإ فتثبتوا፣ አሁንም አረጋግጡ ነው። የትርጉም ልዩነት እዚህኛው አያ ላይ ብዙ አይታይም፣ ግን ነጥቦቹ በቀድሞ ዘመን ስላልነበሩ በሁለቱም እያነበቡ ያቀረቡት ሰዎች ነበሩ። እንዲህ እንዲህ አይነት ልዩነቶች ማለት ነው የአቀራር ልዩነቶች ሲባል እና ሁለቱ ተካልፈው ሲቀርቡ አጠገባቸው ሰለላሁ ዐለይሂ ወሰለም ዘንድ ሲቀርቡ ምን አሏቸው? ሁለታችሁም ትክክል ናችሁ ካሉ በኋላ ምን አሉ? አትለያዩ፣ ከናንተ በፊት የነበሩት ህዝቦች ተለያዩ ጠፉም አሉ። አትለያዩ ሲሉ ምን ማለታቸው ነው? ሁለቱንም አይነት ቂርአት አትቅሩ ማለታቸው ነው እንዴ? ኢብን መስዑድ አይደለም አንተ ተሳስተሃል፣ ያንተ ትክክል አይደለም ማለታቸው ነበር? ዑመር አንተ የራስህን ተውና ኢብን መስዑድን ተከተል ማለታቸው ነበር? አልነበረም። ሁለታችሁም ትክክል ናችሁ አሉ፣ ግን አትለያዩ አሉ። ችግሩ ያለው ምኑ ላይ ነው? አንተ እንዲህ ይህንን ቂርአት ከየት አመጣኸው? በፍጹም እንዲህ ሊሆን አይችልም ብለው ዑመር ውጥር አድርገው ይዘው ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ለፍርድ ሄደው ስለነበር ነው። ወጣ ያለ አንዱ አንዱን የሚጠራጠርበት አንዱ አንዱን confidence ኡ የወደቀበት አይነት ሂደት ስለተፈጠረ ነበር። ያንን ነው ነብዩ ሰለላሁ ዐለይሂ ወሰለም አትለያዩ፣ የቀድሞ ህዝቦች ልክ አሁን እንዳደረጋችሁት ተለያዩ። ከዛስ ምን ተፈጠረ? ጠፉም አሉ። የሐሳብ ልዩነትን በወጉ አለመስተናገድ መጨረሻው ሀላክ ጥፋት እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም አስቀመጡ። መጨረሻው ይሄ ነው፣ ጨለማ ነው። የሐሳብ ልዩነትን ለመቀበል አለመቻል በእውቀት ላይ የተመሰረተውን ማለት ነው። መጨረሻው ጥፋት ነው። ምናልባት ይሄ ይሆን አሁን ላይ ሆነን ራሳችንን ስንጠይቅ ዑመር ረዲየላሁ ዐንሁና ኢብን መስዑድ መካከል ኢብን አልቀይም ከ100 በላይ የፈትዋ ልዩነቶች እንዳሉ ነገሩ፣ ግን ይዋደዱ ነበር። የነቢዩን ይችን ምክር ሰምተው ይሆን? ምናልባት እንደዛ አይነት ልዩ የሆነ መተሳሰብና ፍቅር የነበራቸው እንዲሁ እንደ ጥያቄ የምንፈጥረው ነገር ነው። ምናልባት ይሆናል ብለን ብዙዎቻችን ልንገምት እንችላለን። ሶስተኛው ጥቅም ከዋናው ዓላማ እንዳንዘናጋ ያደርገናል። ሰዓቴን almost ጨርሻለሁ፣ በ3 ደቂቃ ልጨርስ። ከዋናው ዓላማ እንዳንዘናጋ ያደርገናል። ምን ማለት ነው? አንዳንድ ጊዜ የቁርአን አያዎች፣ ሐዲሶች ይሰጡንና ዋና መልእክታቸውን ጥለን በቅርንጫፍ ጉዳዮች ላይ ወይም የዚያ መልእክት ዋና አጀንዳ ባልሆኑ ነገሮች ላይ የምንከራከርበት ጊዜ አለ። ለምሳሌ የንዚሉ ኢላ ሰማይ ዱንያ፣ አላህ በእንትኑ በሌሊቱ የመጨረሻው ክፍል ወደ ሰማኡ ዱንያ ይቀርባል። የተፍሲር ልዩነቶች በዛ ሰዓት የጠየቃችሁትን ይሰጣል፣ ዱዓችሁ ሙስተጃብ ይሆናል ተብሏል። ብዙዎቻችን ይላል አንድ ኡስታዜ ሲያወራ፣ ብዙዎቻችን ሌሊት ተነስተን አንሰግድም። ይሄ አንቀጽ የመጣው ነብዩ ሰለላሁ ዐለይሂ ወሰለም ይህንን የነገሩን ሌሊት ተነስተን እንድንሰግድ ነበር። ግን አንዳችንም ሌሊት ተነስተን አንሰግድም። እንደውም ሱብሂን ጭምር እናረፍዳለን። ግን የቀኑን ግማሽ በዚህ አያ ተፍሲር ልዩነት ላይ ስንቀጣቀጥ እንውላለን። ነብዩ ሰለላሁ ዐለይሂ ወሰለም ከሰላት በኋላ በጣም ባዕደ ሰላቱል መክቱባት ከፈርድ ሰላቶች በኋላ የሚደረግ ዱዓ በጣም መቅቡል ነው ብለዋል። ግን ዱዓውን ባመንበት የኛ መዝሀብ ነው ብለን ባሰብንበት ከማድረግ ይልቅ በዱዓው ዙሪያ ጭቅጭቅና ዱላ ቀረሽ ነገሮችን ማድረግ ይቀናናል። ዓላማውን እንስታለን። አንድ የሚገርም አጋጣሚ ልንገራችሁ። እኔ አንዋር መስጂድ አካባቢ ነው ያደግኩትና አንዋር መስጂድ አካባቢ ያው ፎቅ መስጂድ ምን የተባለ የተለያዩ ሐዲስ ሐለቃዎች አሉና አንድ ሐለቃ አጋጣሚ ያለ ተለምዶ እስቲ ቆይ ዛሬ ደግሞ እዚህ ልሞክር አልኩና እገባለሁና አንድ ሰው ትልቅ ዓሊም ናቸው። ስማቸውንም አላቅም አላስታውስም። ዓሊም አይደሉም ግን ዳዒ ነበሩና ተፍሲር እያቀሩ ነበርና ሱረቱ ጣሃ ላይ ነው ቂራአቱ። በጣም ይገርመኛልና በህይወቴ በጣም የቀረ ሁልጊዜ የማስታውሰው ምሳሌ ነበር። የሚያወራው ስለ ነቢዩላህ ሙሳ ነው የሚያስተምሩት እንትን እና በነቢዩላህ ሙሳ ወደ ሀገራቸው ሲሄዱ፣ ማን ነው ወደ ተራራ ሲሄዱ አላህ ጋር ለመነጋገር የተለያዩ መመሪያዎችንም ለመቀበል ሲሄዱ አደራ ብለው ህዝቦቻቸውን ለሃሩን ለነቢዩላህ ሃሩን ሰጥተው ይሄዳሉ እና አደራ ብለዋቸው ነው የሄዱት። ነቢዩላህ ሃሩን እያሉ በመሃል አንድ ሳሚሪ የሚባል የምታውቁት ሳምራዊ ሰው እንትን ያደርጋል፣ ሰዎቹን ወደ ጣዖት አምልኮ ይገፋፋና እንትን ይላል እና በዛ መካከል ነቢዩላህ ሃሩንም ጉዳዩን ሲያዩት የተወሰነ ሊከለክሉ እንትን ሊሉ ይሞክሩና ከምበታትናቸው ይልቅ እንደው ወንድሜ ሙሳ ሲመጣ ይሻላል፣ እሱን ነው የሚሰሙትና እሱ በደንብ ሲመጣ መልክ መልክ ያስይዘዋል ብለው ይጠብቃሉ። ትልቅ እርምጃ ሳይወስዱ ማለት ነው። ገዘፍ ያለ እርምጃ ሳይወስዱ ይመጣል። ነቢዩላህ ሙሳ ሲመለሱ በጣም ይቆጣሉ። ህዝባቸው ጣዖት ሲያመልክ ሲመለከቱት በጣም ይቆጡና ነቢዩላህ ሃሩንን ጺማቸውን እንዲህ ይዟቸዋልና እንዴት የሰጠውን አደራ ትበላለህ እያሉ በጣም ይቆጧቸዋልና ቁርአኑ ላይ ምን ይላል? ሃሩን ናቸው ወንድማቸውን ሲማጸኑ لا تأخذ بلحيتي ولا برأسي፣ እባክህ ጺሜንና ራሴን አትያዘኝ። إني خشيت أن تقول فرقت بين بني إسرائيل ولم ترقب قولي። ለምን ከባድ እርምጃ ውስጥ ገባህ? እኔ እስክመጣ አትጠብቅም ነበር ወይ? ህዝቤን በታተንክብኝ ትለኛለህ ብዬ ነው፣ በመጠንቀቅ ነው ይህንን ነገር ገዘፍ ያለ እርምጃ ያልወሰድኩት እያሉ ጺሜን አትያዘኝ ይሏቸዋል። እና ከዚህ አያ በዋነኝነት የምንረዳው የአያው አጀንዳ ምንድን ነው ብለን ብዙ ዑለሞችን ብንጠይቅ ኡማውን ላለመከፋፈል ምን ያክል ጥንቃቄ መደረግ እንደሚያስፈልግ፣ አንዳንድ ጊዜ ነህይ አኒል ሙንከር ላይ እንኳን ከፍተኛ ጥንቃቄ ሊያስፈልግ እንደሚችል፣ የመጨረሻውን ውጤት anticipate ማድረግ፣ የተሻሉ አጋጣሚዎችን መጠበቅም እንደ አንድ አማራጭ ሊወሰድ እንደሚችል ማሳየት ነበር። ይህንን መልእክት ፈልጌ እየሰማሁ ነበር። ይህንን መልእክት አልጠቀሱትም። በጣም የገረመኝ ከዛ በኋላ የጠቀሱት ነገር ነው። ያ ዳዒ ምን አሉ? ከዚህ አያ የምንረዳው አሉ ሀሩን ምን አሉ? ጺሜን አትያዘኝ አሉ። ያ ማለት አሉ የሀሩን ጺም ይያዝ ነበር ማለት ነው። ወላሂ ከምሬ ነው። 5 ሳንቲም አላጋነንኩም፣ አልዋሸሁም። የሀሩን ጺም በሚያዝ ደረጃ ርዝመት ነበረው ማለት ነው። ስለዚህ የጺምን ፈርድነት እንረዳለን አሉና ለ30 ደቂቃ ስለ ጺም ፈርድነት አወሩ። ወላሂ ደነገጥኩኝ። ማለት ነው እኮ ጺም እኮ ሱናችን ነው፣ የምንወደው የምናከብረው አይደል? በትክክልም የነቢያት ሱና ነው፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና፣ የሰሃቦች ሱና ነው። ምናልባትም ፈርድ መሆኑ አለመሆኑ ላይ የዑለሞች ልዩነት ቢኖራቸውም በጣም ክብር የሚሰጠው እንትን ነው። ግን የዚህ አያ መልእክት ያ አልነበረም። ዋና አጀንዳው ይሄ አልነበረም። Of course ቁርአን ውስጥ በተዘዋዋሪነት የሚጠቀሱ ነገሮች ሁላ ጀዋሚዑል ከሊም ስለሆነ ውስጡ ይሄንንም እናገኛለን። ግን ዋናውን መልእክት ትተህ 30 ደቂቃ ከዛ በኋላ ጺም የማያሳድጉ ሰዎች ጋር ገብተህ ሰፊ የተህዚር አጀንዳ መፍጠር በጣም ከባድ ነበር እና ከዋናው ዓላማ እንዳንዘናጋ ያደርገናል። ኢስላምን የሀሳብ ልዩነት ስንቀበል ምን እንደሚሻለኝ አላቅም። 2 ደቂቃ ብቻ አሁን አላሳልፍም። ማስፈራሪያ ከዚህ ስንት ማስፈራሪያ እንደሚመጣ ለእናንተ አይታያችሁም። አሁን የወንድምን ክብር መጠበቅ 3 ብቻ ቀሩኝ። ሀቅ ስለ የሀሳብ ልዩነትን መቀበል ሌላው የሚጠቅመው ነገር ሀቅን ስናገኝ እንዳንበረግግ ያደርገናል። የሀሳብ ልዩነትን የማይቀበል ሰው የያዘውን አቋም የያዘውን ፈትዋ በጣም ጥብቅ ከማድረጉ የተነሳ በትክክል ሌላ የተሻለ ሀቅ ቢመጣለት እንኳን በፍጹም በቃ የእስልምና መንገድ አንድ ነው፣ ከዚች ውጭ የለም፣ አልቀበልም የሚል ነገር ይኖራልና በትክክልም ስህተት ላይ ቢሆን እንኳን ነገ ሀቅ ሲመጣ የመቀበል probability ውን ይቀንስበታል። ልለፈው። የወንድምን ክብር መጠበቅ፣ በሰዎች ላይ ድንበር አለማለፍ፣ ከነ ልዩነት መዋደድ፣ ልክ ኢማም ሻፊዒና ኢማሙ አህመድ መካከል እንደነበረው ያ ልዩነትን ከመቀበል ጥቅሞች አንዱ ነው። 2 ቀሩኝ። በጋራ ለትግል የመቆም ትስስር፣ ይህ በጣም አስፈላጊ ነው። 1 ደቂቃ ወስጄ አብራራዋለሁ። በታሪክ ሙስሊሞች ይሸነፉ የነበሩት ይዋረዱ የነበሩት መቼ ነው ካልን ልዩነት ባበዙበት፣ ልዩነቶቻቸውን ማስተናገድ ባልቻሉበት ወቅት ነው። ልዩነት በነበራቸው ወቅት አላልኩም። ምክንያቱም በእስልምና ታሪክ በእስልምና የእውቀት ዘርፍ ልዩነት ያልነበረበት ዘመን የለም።
ምክንያቱም እንደው በፊቅሁን ካየነው 97% እንደውም የተለያዩ ሀሳቦች የሚፈልቁበት ነው ይባላል። በሁሉም ወቅት ሙስሊሞች የወደቁት በሀሳብ ልዩነቶቻቸው ምክንያት አንዱ ሌላውን እንደ ጠላት መመልከት ሲጀምር ነው። ኢትዮጵያ ውስጥም ይሄንን ታሪክ ልናይ እንችላለን። ኢትዮጵያ ላይ የተጻፉ ታሪኮችን ልታዩ ትችላላችሁ። በመካከለኛው ዘመን ጀምሮ በፊት የነበሩት ችግሮች በሙሉ በመዝሀብ በምን ልዩነቶች ምን ያክል በሙስሊም እንትኖች ሱልጣኔቶች መካከል ቁርቁሶች እንደነበሩ እንመለከታለን። ቅድም መሐመድ ፈረጅ የመድረክ መሪዎች ንጉስ ልበለው፣ ቅድም የጠቀሳቸው ዓሊም ሰሞኑን በህይወት የተለዩን አልዓላማ ሼክ ዩሱፍ አልቀረዳዊ አንድ ቆንጆ ንግግር አላቸው። አላህ ይርሐማቸው። ጂሉ ነስር ላይ ምን ይላሉ? ከመሪህ ይልቅ በቅርንጫፋዊ ጉዳዮች busy የሆነ ሙስሊም ለጋራ ጠላቶቹ ለዘብተኛ ሆኖ በሙስሊሞች ላይ ግን ክንዱ የበረታ ይሆናል ይላሉ። አንድ ልድገመው። ከመሪህ ይልቅ በቅርንጫፋዊ ጉዳዮች busy የሆነ ሙስሊም ለጋራ ጠላቶቹ ለዘብተኛ ሆኖ በሙስሊሞች ላይ ግን ክንዱ የበረታ ይሆናል። የመጨረሻው ጥቅም ከዑለሞች ልዩነት ራህማ እንጠቀማለን፣ ልዩነትን ስንጠቀም። ምክንያቱም የሀሳብ ልዩነት በዑለሞች መካከል ያለ ልዩነት ለኡማው እዝነት የተተወ ነውና እንደው በውዱ አደራረግ መንገዶች ላይ እኩል አንድ አይነት ፈትዋ ቢኖረን በጣም ቅዝቃዜ ባለበት የሳይቤሪያ በረዶ ውስጥ የሚኖር ሙስሊምና እጅግ በጣም ሙቀት ባለበት እንደ አፋር አይነት ክልል ውስጥ የሚኖር ሙስሊም እንዴት ይቸገሩ ነበር? እንደው እንትኖቹን ብናየው በጣም ብዙ እኮ የምናገናዝባቸው ነገሮች አሉ። ማብራሪያ ጊዜ ስለሌለኝ እተዋለሁ። ግን የመዝሀቦች ልዩነት፣ የፈትዋዎች ልዩነት ሁላ ገደቡን እስካልሳተና በቅርንጫፋዊ ጉዳዮች ላይ እስከተገደበ ድረስ አላህ ያስቀመጠልን እዝነት ራህማ መሆኑን ነቢዩም ሰለላሁ ዐለይሂ ወሰለም አትፈላፈሉ፣ በመካከል በዝምታ የተተዉ ነገሮች አሉ። አላህ ረስቷቸው አይደለም፣ አላህ ረስቷቸው አይደለም፣ እናንተን አዝኖላችሁ ነው እነዛን ነገር ዝም ብሎ የሄደው ብለው ነቢዩ ሰለላሁ ዐለይሂ ወሰለም እንትን ብለውናል። እኛ የአላህን እዝነት ናቅ ናቅ እያደረግን አይቻልም የጎደለችዋን እሞላለሁ ስንል ችግር ይፈጠራልና ይህንን ነገር ማክበር ይጠቅመናል ተብሎ ይታስባል። አላህ አንድ የምንሆን፣ ልዩነታችንን የምንረዳ፣ ከነ ልዩነታችን መዋደድ፣ ፈገግ ማለት፣ በአንዳችን ህመም መታመም፣ በአንዳችን መሻር መሻል የምንችል ኡመቶች ያደርገን ዘንድ ምኞቴን አስቀምጣለሁ። ስለሰማችሁኝ እጅግ በጣም አመሰግናለሁ።